ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችን አላህ ሰላም ያርግልን። እንግዲህ ዛሬ እህቶቼ ለየት ባለ አስደንጋጭ ነገር ነው። ዛሬ እንግዲህ እንዳያችሁት ነው። በጣም የሚያሳዝን የሚያስደነግጥ ነው። እኔ ድሮም ይሄ prank የሚባል ነገር አያምረኝም። የ prank መጨረሻው እንግዲህ ይሄ ነው። ስለዚህ ዛሬ ደግሞ ሩታዬ እንግዲህ በአስደንጋጭ prank ኡ ወደ በሽታ ሆኖ ተቀይሮባታል። እንግዲህ አብርሽ በሌለበት ነው prank ያረጉት ከእንትና ጋር ስሙ እሱ ልጅ ይቅርታ አላወቅኩትም። ትናንት አይቼዋለሁ እንግድነት መጥቶ እንግዲህ አብርሽ በሌለበት ነው prank ያረጉት። አይታችሁታል የተፈጠረውን። እውነቴ ነው። ልጁ ራሱ አይታችሁታል። በቃ ልብሱን ራሱ አልለበሰም፣ ቲሸርቱን ቲሸርት መሆኑ ጠቅሞታል። ከላይ ለብሷል። Prank prank ይሄ ነው መጨረሻው። አንድ ቀን ወይ ሰው ይሞታል፣ ወይ ደም ግፊት ያለበት ጸጥ ይላል፣ ወይ ልብ ድካም ያለበት ጸጥ ይላል። ይሄ ነው የ prank መጨረሻ። Prank ይኸው አመት አለፈው፣ ፋሽኑ የማያልቅ prank prank፣ ከዛም ሄዱ prank፣ ከዚህም ሄዱ prank፣ የምናየው ቪዲዮ prank። እንዴ! አረ ጥሩ ነገር ይዛችሁ ኑ፣ ጥሩ ነገር ይዛችሁ ኑ። ይሄው የሩታ እንደምታዩት በጣም እኔ ግን እዚህ ጋር እውነት አንጀቴ ነው የበላ። እኔ እንደ ወንድሜ ነው ትዝ ያለኝ አብርሽ በጣም ነው ያሳዘነኝ። እውነት እንደ ሴት ልጅ ነው ያለቀሰው። በጣም ነው ያሳዘነኝ። ልጁም በጣም ደንግጧል። ልጁም አልፈርድበትም። ጥፋት ነው ጥፋቱ ነው ጥፋተኛ ነው አልልም። በማንም ጥፋተኛ አይባልም። ይሄ ያኔ ከሌ ጥፋተኛ ከሌ አይባልም። ለምን ሁሉም ድሮ ድሮ አልኩ ሁልጊዜ የሚሰሩ prank ኣቸው ስለሆነ ጥፋት የለም። እንደ ድሮ እንደምሰራው prank ነው። አሁንም ሰራ። አጋጣሚው ደግሞ ሆኖ እሷ ጋር ሲሰራ faint ወጣች፣ ወደቀች። ስትወርቅ ግን ደስ የሚላችሁ ነገር እኔ አንዳንዴ እኮ ቀናችሁ ስበብ ያልሆነው ነገር እውነቴ ፈጣሪ ያላዘዘው ነገር አይሆንም። እውነቴ ነው። አሁን ይቺ ልጅ ልጁ እንዳለው ደረቅ ብላጥ ላይ መሬት ላይ እንደወደቀች ወይ ዱላብ ቢያገኛት ወይ አልጋ ስር ቢያገኛት ወይ ከነብ ስር ቢያገኛት አስባችሁታል? አለቀላት። ይሄ ጭንቅላታችን ተመታ ማለት ምንም ተስፋ የለንም። ወይ ደግሞ ጭንቅላቷ ላይ ይረጋል። ሲፈስ እንደውም ይሻላል። ስትወርቁ ደማችን ሲፈስ ይሻላል። ወይ ወደ ሌላ በሽታ ውስጧ ጭንቅላቷ ውስጥ ደም ፈሶ ሊቀር ይችላል። ወደ ሌላ በሽታ ሊቀየር ይችላል። ታውቃላችሁ፣ በብዛት እዚህ ሀገር ጀልጥ የሚባለው ሀገራችን paralyze ነው የሚሉት በብዛት አረቦች። እኔ ካጋጠማችሁ እኔ ስላጋጠመኝ እየወደቁ ነው የበሽታ እስከ መጨረሻው የአልጋ ቁራኛ ወይ አረብያ በአረቢያ በጋር የሚሄዱት ዋናው በሽታ ወይ ወርቀው ደማቸው የሚፈስ ሲፈስላቸው ይሻላል። ወርቀው ጭንቅላታችሁን ውስጥ ከፈሰሰ በጣም መጥፎ ነው። ይታያችሁ ችሊ ትረፊ ሲላት ነው ልጁ አወዳደቋን ድንገት ነው አለ የወደቀችው፣ አላሰብኩትም አለ። እንግዲህ የአብርሽም ተጠርቶ ነው የመጣው። እዛው ላይም ጸጥ ብትል እባካችሁ እባካችሁ ዩቲዩበሮች፣ በተለይ በተለይ በብዛት አሁን የመጣችሁ ዩቲዩበሮች እውነቴን ነው። እኔ የድሮዎቹ ዩቲዩበሮች ይቅርታ አድርጉ፣ ቁም ነገር ነው የሚሰሩት። ወይ የተቸገረን ነው ይዘው የሚመጡት፣ ወይ የተራበን ነው የሚያቀርቡት፣ ወይ በየክፍለ አህጉር እየሄዱ የቤታቸውን ችግርና መከራ እያዩ እሱን እሱን ስንት ሕዝብ ያላወቃቸው ስንት ምስኪኖች የተደበቁ በሽተኞች ሳያላወቀላቸው ችግረኞችን። እኔ ለምን ነው ፕሬክስ የማደንቀው ሁልጊዜ? ፕሬክስ ታውቃላችሁ መቼም ጊዜ የጣለውን ጊዜ ነው የሚያነሳው። አሁን እሱ ባለ ጊዜ ሌላ ስለሆነ እሱ እንትን ብሏል እንጂ እሱ የሚሰራው ስራ በጣም የሚደነቅ ስራ ነው። ገጠር ለገጠር እየሄደ ስንት ነገር ነው እያወጣ ያሳየን፣ ስንት ጉድ የተደበቀ። እንደነ አብነት እሱ ልጅ ራሱ ጀግና ልጅ ነው። እንደነ ባላደራው አይታችሁት፣ እሱም ልጅም መልኩ አይታይም፣ ያው ጎበዝ ልጅ ነው። በሚሰጡት በስርዓት እየዞረ እንትን እያንዳንዶቹን እያስረዳ ነው። የእነዚህ ምንድን ነው? ዛሬ prank፣ ትናንት prank፣ ከነገ ወዲያ የምንጠብቀው prank። አንድ ቀን ቁም ነገር እኔ አላየሁም። ይቅርታ አድርጉልኝ። ሁሉም የአብርሽን አጠቃላይ የሚሰሩ ዩቲዩበሮች የ prank አይነት ነው። እዚህ ላይ ሊከፋችሁም ይችላል። የእነሱ አድናቂ እኔም አዎ የእነ ሩታ የአብርሽ አድናቂ ነኝ። በጣም መወዳቸው ማከብራቸው ናቸው። ግን ምንድነው እህቶቼ prank መጨረሻው ምንም አንድ ቀን ሁልጊዜ prank አይገኝም፣ ሁልጊዜ ሳቅ አይገኝም፣ ሁልጊዜ ደስታ አይገኝም። አንድ ቀን ግን ወደ መጥፎ ነገር ይቀየራል። እውነቴን ነው። አሁን ይቺ ልጅ ዶክተር እንዳለው ትሆን አይታችሁት ራሷን ስታለ መቼም prank የተባለው ወደ እውነት ተቀየረ። እነሱ ግን ልጁ ሲሰሩ prank ብለው ነበር። እንደዚህ ትሆናለች ብለውም አላሰበም። ድሮም እንደሚሰሩት ማለት ነው። እኔ ልጁም አንጀቴን በላኝ። አይታችሁታ እንዴት እንደሆነ። አብርሽም ሲሰማ በጣም ነው የደነገጠው፣ አላመነም። ለምን እህቶቼ፣ ለምን ራሳችሁን እንዴ? ለምን ጥሩ ነገር ስንት የሚሰራ አለ። እስቲ ይህን prank ተው፣ ትምህርት ውሰዱ። እቺ ሊኮ ትረፊ ሲላት ነው የጭንቅላቷን የሆነ ነገርስ ቢመታት ታስባችሁታል? Prank ሁና ሞተች። ለሰሚው ግራ፣ እሱም ድንጋጤ መጥፎ ነው። በጣም ነው ይቅርታ፣ በጣም ነው የደነገጠው። የሆነ ነገርስ ቢሆን ሌላ በሽታ በድንጋጤ እዚህ ሀገር ደም በእኛ አሁን በአረብ ሀገር ደግጥ አለ። ደግጥ በምንድን ነው? ደግጥ ማለት ደም ግፊት በድንጋጤ በብስጭት ጀልጥ የሚሉት paralyze ሰው የሚሆነው በድንጋጤ ነው። እንደዚህ ስትወርቁ ነው። ለምን ጭንቅላታችን ደም ከፈሰሰ ይሄ በሽታ ነው መጨረሻችን። ይህ ሁሉ ከሚሆን እዚህ ጋር ደግሞ ሩታዬ በሰላም ለቤትሽ ይመልስሽ፣ ቀላል ያርግልሽ። ኢንሻአላ ምንም አትሆኝም። ግን አንቺ ደግሞ ሩታ እዚህ ከሰማሽው በጣም ስህተት ነው የሰራሽው። ከአሁን በፊት ወርቀሻል አሉ፣ ግን እንደዚህ አልጠናባትም። ከአሁን በፊት እንደወደቀች ነው። እኔ የመጀመሪያ ስሰማ እንደዚህ የሚጥል ነገር እንትን እንዳለ ከአሁን በፊት የሚወርቅ ሰው የሚጥል ነገር ያለበት ነው። አላህ ይጠብቅም። ይሄ ነገር ካለባት እንደሱ አይነቱ prank መስራት የለባትም። በቃ እኔ የሚጥል ነገር ካለብኝ በድንጋጤ የምወርቅ ከሆነ prank ውስጥ አልገባም፣ አበደን አልሰራም። ከህይወቴ የበለጠ የለም እንዴ! እናንተ እኮ ስኖሩ ነው ብር የሚኖረው። እናንተ ስኖሩ፣ እናንተ ጤና ስትሆን እኮ ሰርታችሁ ታመጡታላችሁ እንዴ! ገና ለገና የዩቲዩብ ብር ይጎላል አይጎልም ብላችሁ ህይወታችሁን ታሳጣላችሁ እንዴ! እንዴ ሩታ በጣም ስህተተኛ ናት። እዚህ ጋር እህቶቼ ደግ ሆነች አይደለም። ለምን እኔ ለምን እንኳን ሰው ለሚወደውና ለሚያከብረው ለሚያደንቀው ሰው ለጥላቱም ሞትንና መጥፎን አልመኝም። ጥሩ አይደለም። ግን እዚህ ጋር ሩታ ተሳስተሻል። ካለባት እንደ አይነት የሚጥል ነገር ከ prank የሚሉት ጣጣ መራቅ አለብሽ። አሁንም ወደ ቤትሽ ድነሽ እንደምትመለሺ እናያለን። ኢንሻአላ ምንም አትሆኚ፣ ቀላል ያርግልሽ። ግን እባካችሁ አሁንም ይሄ prank የቅረባችሁ፣ ከ prank ውጡ። እስቲ ተውት፣ ቀየር ያለ ነገር አቅርቡ ለህዝቡ። እናንተ prank እኛም prank ሆን እኮ እናንተን ተከትለ እኛም ጅል ሆነናል በእናንተ prank። Prank ግን የሚያመጣው መጨረሻ ጉዳት እንጂ ጥቅም የለውም። አያችሁት አይደል እንዴ? ልጁ በጣም ነው ያሳዘነ። ይታያችሁ፣ አስባችሁታል? አላህ ያንጠው። አንድ ነገር እኮ ብትሆን ማን ነው ተጠያቂው? ማን ነበር አጠገቧ? እንደዛ ሁኖ ደንግጧል። Prank ነው አይልም። አንተ ገደልካት ተብሎ ነበር የሚወረወረው እስር ቤት ይታያችሁ። ባላሰባችሁ ነገር የሚመጣውን ጦስ አስባችሁታል እንዴ? ኧረ እባካችሁ prank ቅጥ አለው። እስቲ prank ባለፈው እኔ አሁን በቶፊቅ አልሰራሁበትም ይቅርታ። ቶፊቅ አይታችሁታል። ያለ ደም በደም እንዳደረገው ሲደበድበው እሱ ራሱ መጥፎ prank ነው። እንደ እናንተ prank የሚሆንና የማይሆን መጀመሪያ ለይታችሁ ወቁ። ኧረ ምን ጉድ ነው እንዴ! Prank እኮ እናንተ prank ብላችሁ የምታረጉት ነገር ለሚደረገው prank ለሚደረገው ሰውዬ ያ ሰውዬ prank መሆኑን አያውቅም። የምታረጉ ግን ታውቃላችሁ። እኔ መሰለን አንዱ ይምጣ prank ያርገኝ፣ እኔ አላውቅም prank ይሁን ምን፣ ያ ግን ያውቃል። ማን ነው ግን ሳላስበው እኔ ያን ሰው ወይ መታለሁ ወይ የሆነ ነገር አደርጋለሁ። በኋላ ምን መጣ? ጦስ መዘዝ መጣ። እባካችሁ prank እያስተዋላችሁ ሩታዬ በቤትሽ በሰላም ተመለሺ። አብርሽም እኔ በጣም ነው አንጀቴን የበላ እንደ ሴት ነው ያለቀሰው። የሚያደርገው ግራ ገብቶታል። በጣም ነው የተደናገጠው። ወንድ ልጅ እንደዚህ ግራ ሲገባ በጣም ያሳዝናል። ያኛውም ልጅ በጣም ደንግጧል፣ ግራ ገብቶታል። ሲጀመር አይታችሁታል። ቲሸርቱ ራሱ በኋላ ነው የለበሰው። ራቁቱንም ከእንትኑ ከላይ ራቁቱ መሆኑ ረስቶታል። ለምን ድንጋጤ ነው። በጣም ነው ያሳዘነኝ። ከዚህ ኩላስ እሷ ደግሞ ሚጥ እንደዚህ ኃይለኛ prank ሲያረጉ prank ኡ ደግሞ እንግዲህ prank ነው ብሏል እንጂ prank ኡ ምን አይነት እንደው ከመጀመሪያው አልቀረበም። እኛ ያየነው እንደ ይሄን ነው፣ ሌላ ነገር አላየንም። ቢሆንም ግን እንዲህ አይነት ካለባት ሩታዬ ከሰማሽ ከዚህ ነገር ውጪ፣ ከ prank ራቂ። ሁለተኛዋ ነው እንደዚህ አይነት አርጓት ያውቃሉ ሲል ዶክተሩ ሁለተኛ ጊዜ ነው። የመጀመሪያው ግን እንደዚህ ያልጠናባትም ነው ያሉ። እያወቀች እንዲህ አይነት prank ውጭ ሩታዬ፣ እውነት ይቅርብሽ። ሌላ ስራ ስሪ። Prank የሚባል ቦታ አትግቢ። አሁን አሁን አላህ አድኖሽ ነው። በወደቅሽበት ሰዓት ስትወርቂ አታውቂውም ወይ ከኋላሽ የሆነ ነገር ቢኖር ህይወትሽ አደጋ ላይ ማለት ነው። በገዛች በራስ አላርፍ ያለ ጣት አርጠንቁላ መጣኝ እንደሚባለው እያወቅሽ ደግሞ ከዚህ ስራ ውጭ ሩታዬ፣ ጥሩ ሌላ ነገር ስሪ፣ እነሱ ይስሩ። አንቺ ግን እንዲህ አይነት የሚጥል እንዲህ ዝም ብለህ የምትወርቂ በሽት የሚጥል ነገር ካለብሽ ይቅርብሽ፣ ከዚህ ራቂ። ይሄ prank እኔ መጥፎ ነው። እኔ ድሮም እላለሁ ይሄ prank አያምረኝም። ስለዚህ ዛሬ ስራ ይሄ ነው። ሩታዬን በሰላም ለቤቷ ያብቃት። ሁላችሁም ዱአ አድርጉላት እና like share እያደረጋችሁ እስቲ like share